ፍቅርና ዳይመንድ ደግሞ ምን አገናኛቸው?
ዳይመንድ እኮ ፍቅርን ይወዳታል። አብራችሁ ስላያችሁ
ፍቅር ዴቭን ታፈቅረዋለሽ?
ከድሮ ጀምሮ ለዴቭ የተለየ ነገር አለኝ። አሁን ደግሞ እኔና ዴቭ አብረን ሆነናል።
አንቺ ፍቅር ልቀቂኝ፣ ያምሻል እንዴ? ሴቶች ተረጋጉ እንጂ። ቤዛ።
ባርኮትና አደይ። ባርኮት እንግዲህ ንጉስን ከአደይ ጋር ስላየው በደንብ አድርጎ ደብድቦት ነበርና አደይ ደግሞ ለምን እንደዛ አደረግክ ብላ እየተቆጣችውም ነበር። ነገር ግን ባርኮት እንግዲህ እሱም አደይን ስለሚያፈቅራት ከዚህ ልጅ ጋር ማቆመሽ ማየት የለብሽም ነይ ሂጂ እያለ እጇን እየጎተተ ወደ ቤት ሊወስዳት ሞክሮም ነበር። ነገር ግን አደይ ንጉስ እንደዛ ተዘርሮማ እንደዛ አድርገ በደንብ ጥቅጥቅ አድርገ ደብድበውማ እኔ ካንተ ጋርማ የሚሄድ ሞኝ አይደለሁም፣ ቢያንስ ቢያንስ እንኳን የሀገር ልጅና የዘመድ ልጅ ነን። ስለዚህ ንጉስን ሄጄ ማየት አለብኝ ብላ እንግዲህ ልቀቀይ ብላችሁን መንጥቀው ማለት ነው ወደ ንጉስ ትሄዳለች። ንጉስም እንግዲህ መሬት ላይ ተዘርሮ ነው ያለ፣ እንዳይነሳ እንዳይቆም አድርጎ ነበር በዛ ጡንቻው እንግዲህ የደበደበው። ዳይመንድን መጣና በጣም ተጎድቶ ስላየው ጓደኛውን አደይ ይህ ሁሉ ነገር የተፈጠረው በአንቺ ምክንያት ነው፣ ይህ ልጅ አንድ ነገር ቢሆን አንቺን በቃ ከጭንቅላት ላይ አይወርድም አሳይሻለሁ እያለ በጣም ዝቶባታል ማለት ነው። አደይ ደግሞ እሺ በቃ አሁን መዛቱን ተውና ቀጥ ብለን ወደ ሐኪም ቤት እንውሰደው፣ ደህና ነው ወይስ ደግሞ በደንብ ተጎድቷል አልተጎዳም የሚለውን ወስደን ብናስመረምረው የተሻለ ነው ብለዋለች። ለሁለትም እየተንገዳገዱ እንግዲህ ይዘውት ሄደዋል። በሌላ በኩል እንግዲህ ዴቭ ፍቅርን አፈቅራታለሁ እያለ ልዱ ሳሎን ላይ ነበረችና እኔና ፍቅር ወጣ ብለን ራት በልተን መምጣት አለብን ብሎ ተያይዘው እንግዲህ እጅ ለእጅ ወጥተዋል። ልዱ እኔ አላምንም፣ አንተ ወንድሜ ነህ ወይስ ደግሞ ዴቭን የሚመስል ወንድም መጣልኝ? ትናንትና አደይን አፈቅርሻለሁ ወድሻለሁ ስትል እንዴት ነው በአንድ ጊዜ ከፍቅር ጋር አሁን እራት ልትበላ የምትወጣው? ብላ እንግዲህ በጣም ትጮህበታለች ማለት ነው። ዴቭም አይመለከትሽም፣ ሲጀመር የሆነ surprise አለ ብዬሽ ነበረ። Surprise ኡ ደግሞ ይህ ነው። ይህ ደግሞ የራሴ ህይወት ስለሆነ ከማን ጋር መውጣት እንዳለብኝና መኖር እንዳለብኝ ራሴ መወሰን እችላለሁ ብሎ እህቱን ምንም አይነት ነገር እንዳትናገር አድርጎ ጥሏት ይወጣል። ፍቅርም እንግዲህ አትቅኑብኝ፣ ቀንታችሁ ነው አይደለ እያለች እንግዲህ ያወራቻቸው ነው። ወጣ ብለውም እንግዲህ በጨለማ እየሄዱ እያለ እንግዲህ ድንገት ደግሞ ኪንጎ እየዛተ ነበርና ያው ሁል ጊዜ መቼም እየመጣ የሚደነፋበት ከንጉስ ላይ ዴብ ነው ብሎ እንግዲህ በጨለማና በደረቅ ሌሊት ሄዶ በዱላና በሽመል እንግዲህ ቀጥቀጥ አድርጎ ደብድቦታል ማለት ነው ዴብን። ፍቅርም በጣም ደንግጣ ነበረ። በዛ ጨለማ እንግዲህ ሳታስበው እሷ እራት ልትበላ ሄዳ ግን የበላቸው ነገር ዱላና ጥፊ ነው ማለት ይቻላል። ፍቅርም እንግዲህ ዴቭን ሲደበደበው በጣም ጮኻና ደንግጣ ነበረ። በሰላም ነው ምንድን ነው ለምን ተደበድበዋል አለችው። ምንም አይነት መልስ እንግዲህ ሳይሰጥ እንግዲህ በጣም ደብድቦት ነበር ሄደ። በሌላ በኩል እንግዲህ ለምለምና አደይም አደይ ወደ ለምለም እንግዲህ ከጓደኛዋ ጋር ያለባትን የሆድ የሆዷንና የብሶታን ለማውራት ቀጥ ብላ ወደ ለምለም ቤት አምጥታ ነበረ። ለምለም እንግዲህ አደይም በጣም ስለምትረዳት ጥሩ ምክሮችን ለግሳታለች። አደይ ግን እኮ በጣም ነው የምትገርሚ፣ ይሄ ሁሉ አፍቃሪና ወዳጅ እያለሽ ነገር ግን አንድ ሰው ላንቺ የሚያስብልሽ ማጣቱ በጣም ይገርማል እያለቻትም ነበር። ምን ታደርገዋለሽ ደግሞ ምን ተፈጠረ መሰለሽ ባርኮት ደግሞ ንጉስ እንደበደበው አለቻት። እንደዛ መሆንማ የለበትም እያለች እንግዲህ የወዲያ ወዷን አውርታታለች። ካወራችን በኋላ እንግዲህ ለምለም አደይን ሸኝታታለች ማለት ነው። አደይም ወደ ቤት እየተመለሰች እያለ ዴብና ፍቅርን እንግዲህ መንገድ ላይ ወድቀው ታገኛቸዋለች። ምንድነው የተፈጠረው ብላ እንግዲህ ዴብን ለማንሳት ትሞክራለች ማለት ነው። ፍቅርም የሁሉ ነገር የሆነው በአንቺ ምክንያት ነው፣ ዘመድሽን ልከሽ አስደበደብሽው፣ የሁሉ የአንቺ ጥፋት ነው፣ አንቺ ነሽ እንደዛ አድርግ ብለሽ የላክሽው ብላ እንግዲህ በጣም ጮችባት ማለት ነው። አደይ ደግሞ ምንድን ነው የምታወሪው? ዝም ብለሽ አትቀባጥሪ፣ ይልቅ ነይ እናንሳውና ወደ ውስጥ ይዘነው እንሂድ በማለት እንግዲህ ለሁለት ይዘውት ገብተዋል ማለት ነው። ውስጥ ከገቡ በኋላም እንግዲህ ያልጠበቁት ነገር ራት ሊበሉ ወጥተው ልዱ ደግሞ እንደዛ እጅ ለእጅ ተያይዘው ሲመጡ ስታይ ወንድሜ ምን ሆነ ነው ብላ ጠይቀዋለች። ፍቅርን ምን አድርገሽ ነው ብላ አንገቷን አንቃት ነበረ። ፍቅር ደግሞ እኔ ምንም አይነት ነገር ያጠፋሁትም የሰራሁትም ነገር የለም ሄደሽ አደይን ጠይቂ ያለቻት። አደይን የምጠይቃት ለምንድን ነው ሲጀመር ከአንቺ ጋር እኮ ነው የወጣው። ስለዚህ የምታውቂው የተፈጠረውን ነገር ከወንድሜ ላይ የደረሰበትን ነገር አንቺ ነሽ የምታውቂው ተናገሪ ብላ ታፋጥጣታለች። ምንም አላውቅም ዘወር በይልኝ። ሲጀመር እናንተ ቀንታችሁ ነው አይደል እኔ እና እሱ አንድ ላይ ስለወጣን እንደዚህ ያደረጋችሁት ዴቭን እያለች እንግዲህ ፍቅርም ትጮኻለች ማለት ነው። ዴቭን ወደ ውስጥ ካስገቡት በኋላም እንግዲህ በቃ ውጡልኝ ይላቸዋል። ተናዶ ስለነበረ ማንንም ማየት አልፈልግም፣ በቃ ብቻዬን ተውኝ፣ ማረፍ አለብኝ ይላል። ባርኮትም መጥቶ የተፈጠረውን ነገር ስለሰማ ሊጠይቀውም ወደ ክፍሉ ገብቶ ነበር። ባርኮትም ዴቭ በሰላም ነው ብሎ ጠየቀው። ሰላም ነኝ ደህና ነኝ አለ። አደይም እንግዲህ ዳይመንድ እንደደበደበውና ባርኮት ደግሞ ንጉስን ደብድቦት በዛ ተነሳስቶ እንደተደበደበ ትነግረዋለች ማለት ነው። ዴቭም አደይ ከዚህ በኋላ ስላንቺ የሚመጡትን ነገሮች እና አንዳንድ የሚከሰቱ ነገሮች አያገባኝም ብሎ ነበር የመለሰላት። ጮሆባታልም። አደይም እንግዲህ ዴቭ ያልጠበቀውን ነገር ስላሳያት እንዲህ ዴቭ በሰላም ነው፣ እኔ እኮ አደይ ነኝ፣ ለምንድን ነው የምትጮህብኝ ብለዋለች። ታዲያስ አደይ የሆንሽ እንደሆነ ምን ግድ የለም ውጭልኝ በማለትም እንግዲህ መልሶ ጮሆባታል ማለት ነው። ልጁም ነበረችና በጣም ተገርማ ነበረ። ቆይ ዴቭ ግን አንተ ነህ ወይስ ሌላ ሰው ነህ እንዴ? አደይን እንደዛ ስትወዳት እንዳልነበረ አሁን እኮ ጮክባት እያለችው ነው። ዴቭም ቆይ አንቺ ሲጀምር ከመቼ ወዲህ ነው ለእሷ ጠበቃ የሆንሽው እያለ እንግዲህ ሲያናግራትም ነበረ ማለት ነው። ለማንኛውም አንቺ ራሱ ውጭልኝ ብሎም ልዱም ከክፍሉ እንድትወጣ አድርጓታል። በሌላ በኩልም እንግዲህ ፍቅር መታለች። ፍቅርም ባርኮትም ተሰብስበው ብቻ ሊጠይቁት መጥቷል። እንደምንም ብሎ አስወጥቷቸዋል። ለምለምም እንግዲህ ወደ ቤት ስትገባ ማለት ነው ኤላ ያው ጠፋ ብሎ ነበረ። በዛሬው ደግሞ ተከስቷል ማለት ነው። ለምለም ኤላን ስታየው በጣም ነበር የተደሰተችው። እንኳን መጣ ኤላዬ በጣም ናፍቀኝ ነበረ ብላ እንግዲህ በደንብ ያው ጥምጥም ብላበታለች። እንዲሁም እሱ በሌለባቸው ጊዜያቶች የተፈጠረውን አንዳንድ ነገር ለሱ አብራርተዋለች ማለት ነው። በተለይ ደግሞ በባርኮት ዙሪያ ያለውን ነገር በደንብ አስረድተዋለች። ባርኮት እኮ አሁንም አደይን ያፈቅራታል፣ እንደዚህ መሆን የለበትም፣ በመጀመሪያ ደረጃ ቤዛን አፈቅራታለሁ ብሎ ጥሏት ሄደ። አሁን ደግሞ ልክ እንደ ተመልሶ ስሜት የተገራሸብኝ አለ። ይህ ነገር መሆን የለበትም፣ ጓደኛን በደንብ ምከረው እስኪ ከሰማ እያለች እንግዲህ ለኤላ ሁሉንም ነገር ነግረዋለች። ኤላም በቃ ችግር የለውም አታስቢ ብሏታል። እንደዚህ እያወሩ ያለ አጅሪት ቤዛም እንግዲህ ለኤላ ስልክ ደጋግማ ተደውላለች። ለምለምም ማን ነው የሚደውልልህ ትለዋለች። ቤዛ ናት አለችው። እሱም አወራት እንዴ? ኧረ አላወራኋትም ዝም ብላ ይቅርታን የምትጠይቀው አለችው። ታዲያ ይቅርታ ተቀበላቻት ብላም ስትጠይቀው እንግዲህ ኧረ አልተቀበልኩም ብሏል ኤላ። ለምን አትቀበላትም የሚል ጥያቄም ጠይቀዋለች። ኤላም እንዴ ምን አስበሽ ነው? ገንዘቡን እኮ አውጥቼ በዘጠኝ ኑሮ ከአባቴ ጋር በጣም ታጣላይ ነበረ በማለትም መልሶላታል ማለት ነው። እኔም ለዚህ ነው የጠየቅኩህ ይቅርታ ማለት የለብን ብለዋለች። ለማንኛውም አሁን ባርኮት ይመጣልና የተፈጠረውን ነገር ምከረው ብላም እንግዲህ መከረችው። ባርኮትም መጣ እንግዲህ ወደ እነ ኤላ ቤት። ፍቅርም እንግዲህ ለእኔና ለዴቭ ቁርስ ወደ መኝታ ክፍል ውሰጅ ብላ አደይን ልካት ነበረ። ዴቭ ግን ለማን ቁርሱ በማለት ጠይቃት፣ ላንተና ለፍቅር ነው አለችው። አይ እኔ መኝታ ክፍሌማ አልበላም ወጥቼ እበላለሁ ውሰጁ በማለትም ወደ ሳሎን እንድትወስደው አደረገ። ባርኮትም እንግዲህ አደይን ይቅርታ ጠይቋታል። አደይም እንግዲህ ኪንጎ ማለት ንጉስ ነው፣ ንጉስ ማለት ደግሞ ኪንጎ ነው። እነዛ በጣም ስለሚዋደዱ አንዳቸውን መንካት የለብን ብላ አስጠንቅቀዋለች ባርኮትን። ባርኮት እሺ በቃ ይህን ነገር አንቺን የሚያበሳጭ ከሆነ ደግሜ አይን ስህተት አልሰራም ብሏታል። ወደ ሳሎን ከመጡ በኋላም ፍቅርም ነበረችው እና እንግዲህ ልዱም የነገረችው ነገር ነበረ ለባርኮት ወንድሟ እንደምትወደውና እራት ሊበሉም እንደሄዱ ጠይቋታል። ወንድሟ እንግዲህ ቁጭ አድርጎ ሳሎን ላይ ጠየቃት። ፍቅር ከዴብ ጋር ያለች ነገር ምንድን ነው? አደይን እንደሚወዳትና እንደሚያፈቅራት ታውቂያለሽ? ምን አይነት ነገር ነው የጀመርሽው? ብሎም ጠየቃት። እሷም እንግዲህ እወደዋለሁ ለማለትም ተርበትብታና እንዳያውቅባት ፈልጋ ነበር። ዴቭ ግን መጥቶ ወደ ሳሎን በራሷ አፍ እንድትነግረው ለወንድሟ ያደርጋታል። ፍቅር ምንድን ነው? አትፍሪ እንጂ እውነቱን ንገሪው ለወንድምሽ፣ እኔና አንቺ በቃ ካሁን በኋላ አንድ ላይ ነን ብሎም ይነግራቸዋል። ባርኮት ያልጠበቀው ነገር ነበር። ፍቅርም እንግዲህ አዎ እኔና እሱ አንድ ላይ ነን፣ በጣም አፈቅረዋለሁ ብላም ትነግረዋለች። ባርኮትም በጥፊ ያጋጫታል። አደይን እንደሚወዳት እያወቅሽ ደግሞ ከመቼ ጀምሮ ነው እንደዛ አይነት ነገር የጀመርሽው ይላታል። ሲጀምር ዓይንሽን ግለጭ፣ እሱ በጭራሽ ሊወድሽ አይችልም። በእልህ ተነሳስቶ እኔን ለመበቀል ብሎ ነው ያደረገው እንጂ አንቺን መቼም አይወድሽም ብሎ ይነግራታል። ሲጀመር እናንተ ሁሌ በእኔ እንደቀናችሁ ነው፣ በእኔና በሱ መካከል ምንም አይገባችሁም ብላ እንግዲህ ፍቅር ቀውጠዋለች። አደይም ነበረችና ዴቭ ይህን ነገር ካንተ አልጠብቅም አለች። ልጁም እንግዲህ ወንድሟን እየደገፈች ነበረ። ታዲያ እስከ መቼ ሲለምንሽ ይኖራል አንቺን? ያው ፍቅሩን ገለጸልሽ፣ ልትቀበዩ አልቻልሽም። ስለዚህ ወደ ፍቅር ሄዷል አለቻት።
ይህን የመሰለ ሸበላም አመለጠሽ አለቻት። በነገራችን ላይ ዴቭ እንግዲህ ወይ ተገዷል ወይ ደግሞ የፍቅርን ተንኮልና ክፋት እንግዲህ ለማወቅ የተጠቀመው መንገድ ነው ወይ ደግሞ አደይ ማንን ከሁለት አንዳቸውን እንደምትመርጥ የሚያሳይበት መንገድ ነው ብዬ አስባለሁ። እኔ ለራሴ ምናልባት እንግዲህ አደይ ባርኮትን ከወደደች እኔን ረስታ ወደ እሱ ትሄዳለች ብሎ አስቦ ይሆናል የሚል ግምት አለኝ ከፍቅር ጋር የሆነው። ባርኮትም ወደ ኤላ መጥቶ ለኤላ ጓደኛው እንግዲህ ብሶቱን አካፍሎታል ማለት ነው። እሱም በተራው ኤላ ነገሮቹ በጣም ተወሳስበዋል፣ እኔ ወደ ስራ መሄድም አልቻልኩም፣ ግን ግዴታ ደግሞ መሄድ አለብኝ ወደ ስራም ብሎታል። ለአደይ ያለውን ስሜትም ነገረው። አንተ ምንድን ነው እንደ ሕፃን ልጅ የሚያደርግህ እያለውም ነበር ኤላ። ምን ታደርገዋለህ አለው። ብዙም መከረው አወሩ። ቤዛ ደውላለች ብሎም ጠየቀው ኤላ። ቤዛማ ትደውላለች፣ ነገር ግን አንስቼላት አላውቅም አለ። ምናልባት ዴቭ ፍቅርን እንደማያፈቅራት አውቃለሁ፣ ግን ደግሞ አደይን አንተ ካላስደሰትካት እኔ ደስተኛ አድርጋታለሁ፣ ተንከባከባት ብዬ አስረግጬ ነግሬው ነበር። ምናልባት በዛ እልህ ተነሳስቶ እኔ ሊበቀለኝ ነው በማለት እንግዲህ ለኤላ ነገሮችን አስረድቶታል። ኤላም በቃ ተው እኔ ሁሉን ነገር አስተካክላለሁ እመክረዋለሁም ብሏል። ወደ ስራም ከተመለስኩ እንግዲህ አደራ ቤቱን ላንተ ሰጥቻለሁ፣ ለዴቭ መቼም አደራ ማለት የለብኝም በማለት እንግዲህ የቤቱን አደራ ለኤላ ሰጥቶታል። ዴቭ እንግዲህ አሁን ላይ ለበቀል ስለተነሳሳ ብሎ መሆን አለበት እንግዲህ አደራ ያልሰጠው። ኤላም ተስማምቷል። ፍቅርና ልዱም እንግዲህ በጣም እየተጨቃጨቁ ነበር ሳሎን ላይ። ወንድሜን ምን አድርገሽው ነው? ካሁን በኋላ ምንም ነገር እንዳታስከፊው፣ አንድ ነገር ካልሽው ግን ለእናቴ ደውዬ ወንድሜን እዚህ ቤት ይዘው እንድትሄድና እንዳታየው ነው የማደርግሽ አለቻት። ፍቅርም እንደዚህማ ሊሆን አይችልም ብላ እንቅ አርጋ ይዛት ነበር እንግዲህ ልታንቃት ማለት ይቻላል። እንደዚህ እየተጨቃጨቁ እያለ እንግዲህ ቤዛ ከተፍ ብላ ትመጣለች ወደ ቤታቸው። ሁለቱም ተገርሞ ቤዛ እንዴት መጣሽ በማለት ጠይቀዋታል። ድራማው እንግዲህ በዚህ ላይ ተቋጨው። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ይቀላቀሉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።